ከእስር ስለመፈታቱ፣ ታሪካዊ የቲክቶክ game ላይ ምን ተፈጠረ፣ እንደዚሁም ቀለበት ስላደረገው አርቲስት ሹክ እንላችኋለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ከተሳፈረበት plane ላይ አልወርድም በማለቱ ምክንያት የታሰረው ጆን ዳንኤል ከእስር እንደተፈታ እየተነገረ ይገኛል። ነገር ግን 11 ወራትን በእስር ያሳለፈው ይህ TikToker መፈታቱ ቢነገርም የተሳሳተ መረጃ መሆኑን ማወቅ ተችሏል። በተለያዩ የሙዚቃ ስራዎቹ እንዲሁም ቲክቶክ ላይ በስፋት የሚታወቀው ጆን ዳንኤል ጉዳዩ አሁንም በፍርድ ቤት በመታየት ላይ ያለ ሲሆን እሱም ቂሊንጦ ማረሚያ ቤት ይገኛል። በቅርቡ ከእሱ ጋር ታስራ የነበረችው ኢዲዲያ ወይም በቲክቶክ ስሟ ናዮ በዋስ መፈታቷ እንደዚሁም የወንድ ልጅ እናት መሆኗን የቅርብ ጊዜ ትውስታችን ነው።
በቅርቡ አዲስ አልበሙን ለሕዝብ ያደረሰው ድምፃዊ ያሬድ ነጉ ቀለበት ማሰሩን በኢንስታግራም ገጹ እወቁልኝ ብሏል። ልቤን በደስታ በፍቅር የተሞላ ካደረገች ሴት ጋር ቀለበት አሰርኩ በማለት ፈጣሪ የፍቅር ታሪክህን ሲጽፍ አንተ ከገመትከው ከማንኛውም በላይ ውብ ይሆናል በማለት እግዚአብሔር ለሁሉም ነገር ክብሩን ይውሰድ ሲል ፈጣሪውን አመስግኗል። እጮኛውም እሺ ማለቷን ጣቷ ላይ ባደረገላት የ diamond ፈርጥ ቀለበት የሚያሳይ ፎቶ አጋርተዋል። አርቲስቱ የአንድ ልጅ አባት ሲሆን በበፊት የትዳር አጋሩ መጎዳቱን ተናግሯል።
ባሳለፍነው ሳምንት እንግዲህ በቲክቶክ መንደር አንድ አጃይብ ያሰኘ ክስተት ተፈጥሯል። ነገሩም የሆነው ባሳለፍነው ቅዳሜ ሲሆን በቲክቶክ ብዙ ተከታይ ያላትና በ live game የምትታወቀው ቤታዮ 88,000 ሰው የተከታተለውን live game አድርጋለች። የተለያዩ gift ኦች ሲዘንብበት የነበረው ይህ ጨዋታ ለቲክቶከሯም ዳጎስ ያለ ገቢን አስገኝቶላታል። የኢትዮጵያ ትልቁ ስቴዲየም ሞልቶ የሚተርፍ ሕዝብ የታደመበት ጨዋታ ላይ ቤታዮ በሀበሻ ልብስ አሸብርቃ ስትውረገረግም አምሽታለች። ይህ ሁሉ ሰው ይገኛል ብላ ያልጠበቀችው ቲክቶከሯ ስሜቷን መቆጣጠር አቅቷት ስታለቅስም ታይታለች። አንዳንድ ሰዎች እንዴት ሲጣላ ሲሳደብ ለሚውል ሰው ይሄ ሁሉ ሕዝብ ቁጭ ብሎ ሲያይና gift ሲሰጥ ያድራል? ለበጎ ስራ ቢሆን ግማሹ ሰው እንኳን አይገኝም ነበር ሲሉ እየተቹ ይገኛሉ። የእናንተስ ሀሳብ ምንድን ነው? Comment ላይ ያስቀምጡልን።
በጄኢ 123 ስቱዲዮ ተዘጋጅቶ በሜሎክ ኢንተርቴይንመንት የቀረበው ሶቤክ ፊልም ባሳለፍነው ሰኞ ሐምሌ 7 በብሔራዊ ቲያትር በርካታ የፊልም ቤተሰቦች በተገኙበት በድምቀት ተመርቋል። ፊልሙ የሚያጠነጥነው ግብጾች በኢትዮጵያ ላይ ያላቸውን ጥላቻ፣ የአባይ ግድብ ላይ ሊፈጽሙ ያሰቡትን ሴራ አንድ አገር ወዳድ በሆነ ጀግና ወታደርና የስለላ ቡድን እቅዳቸውን ለማፍረስ የሚያደርገውን ጥረት የሚተርክልን ፊልም ነው። መሪ ተዋናዩ ግሩም ኤርሚያስ የምናውቀውን የትወና ችሎታውን በድጋሜ በሚገርም ብቃት ያሳየበት ስራ ሲሆን ፊልሙ በድርጊት የተሞላ የሀገር ፍቅር ስሜትን የሚያጋባ ልብ አንጠልጣይ ፊልም ነው። ከሐምሌ 18 ጀምሮ በሁሉም ሲኒማ ቤቶች መታየት እንደሚጀምር የፊልሙ አዘጋጆች ተናግረዋል። ለሳምንት የነበሩን የመዝናኛ ዜናዎች እነዚህን ይመስሉ ነበር። አዳዲስ የመዝናኛ ዜናዎች እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።